ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? አለን እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላምና ፍቅር ከእናንተ ጋር እንዲሆን እንመኛለን። እንግዲህ ዛሬ ወደ ገደለው ሀሳብ ስንገባ ይዤላችሁ የመጣሁት ነገር ምናልባት አንዳንዴ ሁላችንም ነገሮችን መልቀቅ ከድሮ ከነበረን ነገር ላይ ሙጥኝ ብለን መቆየታችን ለብዙ ችግር እየዳረገን በሚገኘው የፍቅር ወይም ደግሞ ትዳር ውስጥ የገባንም ሰዎች ደግሞ የማይሆን ነገር ውስጥ ገብተን ሙጭጭ ብለን እስከ መጨረሻው እስከ መቼ ድረስ እንዘልቃለን የሚለው ላይ የሆነ ጠቃሚ የሆነ ሀሳብ አደርሳችሁ ብዬ አስባለሁ። እንግዲህ ያው አንድ የፍቅር ውስጥ ከገባን ወይም ትዳር ውስጥ ከገባን መለያየትና ለየብቻ የተለያየ ኑሮ መጀመር በሃይማኖታችንም በባህላችንም የተፈቀደ ነገር አይደለም፣ አይመከርምም። ሰዎች ተፋቱ፣ ተለያዩ ተብሎ አይመከርም። ይሄ የሰይጣን አስተሳሰብ ነው። ነገር ግን አንዳንዴ በፍቅር ውስጥ እያለን ሙጥኝ ብለን የማይሆንንን ሰው ወይም ደግሞ በቃ ግዴታ አንድ ሰው ውደደኝ፣ አፍቅረኝ፣ ከኔ ጋር መኖር አለብህ፣ እንደኔ ማሰብ አለብህ፣ እንደኔ ፍቅር ሊሰማ ይገባል ብለን ማስገደድ ይቻላል ወይ? ህይወት ምርጫ አይደለችም ወይ የሚለው ላይ የራሴን እንግዲህ ተሞክሮና ያነበብኩትን ነገር ነው ወደ እናንተ ማድረሳችሁ። አንዳንዴ ለሁለትም ለሶስት ዓመታትም አብረን አሳልፈን ሞክረነው ብዙ እርምጃዎች ተራምደን ብዙ መፍትሄዎች ፈልገን አልሆን ያሉ ሰዎች አለን። ስለዚህ አልሆን ያለንን ነገር መተውን ያለብን እንጂ ያንን ነገር እያንከባለልን እድሜያችንን እየጨረስን ጊዜያችንን ገንዘባችንን እያባከንን መኖር አለብን የሚል አስተሳሰብ የለኝም። በነገራችን ላይ የሰው ልጅ 1001 መንገድ አለው። እኛ የምንኖረው እኛ ከፈለግነው ሰው ጋር ሳይሆን ፈጣሪ ካለልን ሰው ጋር ነው። እንደውም ምን ይባላል መሰላችሁ? ሚስት ከፈጣሪ ነች፣ ባልም ከፈጣሪ ነው ይባላል። እና እኛ የምንሰጠው መስፈርት አይደለም ሚስት ለማግኘት፣ ፍቅረኛ ለማግኘት፣ እህቶቻችንም ባል ለማግኘት፣ የራሳችሁ የሚወዳችሁ የሚያፈቅራችሁ ጓደኛም ለማግኘት ያስቀመጣችሁት መስፈርት አለ። ነገር ግን ያን መስፈርት ምናልባት የእናንተ መስፈርት ነው እንጂ የሚጠቅማችሁና ፈጣሪ ለእናንተ ያለላችሁ ሌላ ነገር ሊሆን ይችላል። ስለዚህ ያንን መጠበቅ ነው የሚሻለው፣ ፈጣሪ እስኪሰጠን ድረስ መጠበቅ ነው የሚሻለው እንጂ በራሳችን መስፈርት ሄደን ሰውን ማስጨነቅና በግድ ውደደኝ ብሎ መቀመጥ ትክክል አይደለም የሚል ሀሳብ አለኝ። በዚህ መሰረት እንግዲህ መቼ ነው መለያየት ያለብን ወይም ደግሞ አብሮን ካለ ፍቅረኛ ጋር እስከ መጨረሻው ሌላ አማራጭ እስክንሞክር ድረስ መተው ያለብን የሚለውን አንድ 14 point ኦች አደርሳችኋለሁ። መጀመሪያ ላይ እንግዲህ ብዙዎቻችን ያልተመጣጠነ ፍቅር ውስጥ ካለን ብንለያይ ይመረጣል ብዬ አስባለሁ። ለምሳሌ አንዱ ደስተኛ ሆኖ አንዱ የሚያዝን ከሆነ ትክክል አይደለም። ምክንያቱም አንዱ ደስተኛ ሲሆን በዛ ሰው ደስታ ደግሞ ሌላው መደሰት አለበት። አንዱ ሲያዝን አብሮ ማዘን አለበት። አንዱ አፍቃሪ ሌላው ተፈቃሪ የሚሆን እንዴት ነው ሊሆን የሚችለው? አንቺ እያፈቀርሽው የማያፈቅርሽ ከሆነ እንዴት ሊሆን ይችላል? አብራችሁ እንዴት ልትኖሩ ትችላላችሁ? ሌላው አንቺ እየፈለግሽው እሱ የማይፈልግሽ ከሆነ እስከ መጨረሻው እንዴት አብራችሁ መዝለቅ ትችላላችሁ? ስለዚህ ይሄ ያልተመጣጠነ ግንኙነት ልንለው እንችላለን። ስለዚህ ያልተመጣጠነ ግንኙነት ካለን ብናቋርጥ ይመረጣል ማለት ነው። ሌላው እንድናቋርጥ ወይም ወደ ሌላ አማራጭ እንድንመለከት ወይም ሌላ ማመልከቻ ወደ ፈጣሪ እንድናደርስ የሚያደርገን ነገር ምንድን ነው? የሃይማኖትን በተመለከተ ነው። ብዙዎቻችሁ ከዚህ ፊት በሰራነው ቪዲዮ ላይ ጠይቃችሁ ነበረ። በጣም እንዋደዳለን፣ እንፋቀራለን፣ ነገር ግን ሃይማኖታችን ይለያያል ብላችሁኛል። አንዱ ወይ ሙስሊም ይሆናል፣ አንዱ ደግሞ ክርስቲያን ይሆናል። እንደኔ የኔን ስሜት ነው የምነግራችሁ። ሰዎች ተመሳሳይ የሆነ ሃይማኖት ቢኖራቸውና ቢጋቡ ተመራጭ ነው። ከዛ በኋላ ያለው ግን የእነሱ ምርጫ ይሆናል ማለት ነው። ምክንያቱም በእነሱ ውሳኔ ውስጥ እኛ ይሄ ነው ተብሎ ሊመከር አይችልም። የሃይማኖት ጉዳይ በጣም ሴንሲቲቭ ስለሆነ ማለት ነው። ከነፍስ ጋር የሚገናኝ ነገር ስለሆነ ይሄ ስጋዊ ነገር ብቻ ሳይሆን መንፈሳዊ ነገርም ስላለው እንደዚህ አይነት ነገር ላይ ማንም ሰው ደፍሮ ሊመክራችሁ ወይም ደግሞ ውሳኔ ሊወስንላችሁ አይችልም። ይሄ የራሳችሁ ጉዳይ ነው። ምክንያቱም ሰው በራሱ ነፍስ ላይ ነው መፍረድ የሚችለው ማለት ነው። ስለዚህ እንደ ሃይማኖታችን ግን እንደ ሃይማኖታችን አስተምሮ ብንሄድ እንደ እኔ አስተሳሰብ ነው የምላችሁ በጣም መልካም ነው የሚል አለኝ። ከልጆች ጋር የተያያዘ ነገር አንድ አይነት የሆነ የወደፊት ነገር ከሌላችሁ፣ ሃይማኖታችሁም አንድ መሆን የማይችል ከሆነ፣ ልጆችን በተመለከተም አንድ አይነት አቋም ከሌላችሁ ይሄ ነገር እዚሁ ላይ ቢቋጭ መልካም ነው የሚል ሀሳብ አለኝ። ምክንያቱም አንዳንድ ሰው ወይ ከሌላ ሰው ወልዶ አንቺ ሁለተኛ ሚስቱ ልትሆኚ ትችያለሽ። Then ልጆች ስላሉት ልጅ አሁን ላይፈልግ ይችላል፣ ማሳደግ ላይፈልግ ይችላል። እነዛን በፊት የነበሩት ልጆችን ማሳደግ መርዳት ፍላጎት ሊሆን ይችላል። አንቺ ደግሞ ልጅ ትፈልጊያለሽ። Then ይሄ ሰው ልጅ የማይፈልግ ከሆነ አንቺ እየፈለግሽ እንዴት ነው እስከ መጨረሻው አብረሽው መቀጠል የምትችይው? ስለዚህ ይሄንን tolerate የማያደርግ ከሆነ፣ አንቺም ልጅ ማግኘት ፈልገሽ ከአንቺም ልጅ መውለድ ካልቻለ እና አልፈልግም ካለ፣ አንቺ ደግሞ ልጅ የምትፈልጊ ከሆነ አብራችሁ ልትኖሩ የምትችሉበት እድል በጣም ዝቅተኛ ነው የሚል ሀሳብ አለኝ። በዚህ ምክንያትም ሰዎች ይለያያሉ። ሌላው ከዚህ ከተግባቦት ጋር በተያያዘ ነገር፣ በነገራችን ላይ ፍቅር መግባባት ነው ይባላል። በተለይ ለእህቶቻችን መግባባት በጣም ወሳኝ ነገር ነው። ልክ ወንድ ልጅ ፍቅር በአይኑ እንደሚገባው ማለት ነው። መግባባት ላይ በፈለጋችሁት ጊዜ የምትግባቡ፣ ደስ ባላችሁ ጊዜ የምታወሩ፣ ደስ ባላላችሁ ጊዜ የምትተውት ነገር አይደለም relationship እና ትዳር ማለት ነው። ስለዚህ ተግባቦት ላይም የቀዘቀዘ ነገር፣ የበረደ ነገር እና ጭራሽ ከእህትና ወንድም አይነት ጭቅጭቅ የምትጨቃጨቁ፣ የበፊቱ አይነት ፍቅር የማትሰጣጡ፣ ለአንቺ ምንም አይነት respect ስሜት ከሌለው ይሄ ነገር ያበቃ ይመስለኛል። ስለዚህ በእንደዚህ አይነት ሁኔታ ውስጥ እስከ ህይወት ፍጻሜ መቀጠሉ አስፈላጊ ነው ብዬ አላስብም። ነገር ግን ፍቅር ሁሉም ነገር የሚገነባ ነው። ልጆች ሲመጡ ቤት እየሞቀ ፍቅራችሁም እየዳበረ ይሄዳል የሚል ሀሳብ አለኝ። ከዚህ ውጪ ግን ተግባቦት ላይ ችግር ካለባችሁ አሁኑኑ ብታቋርጡት የሚል ሀሳብ አለኝ። ሌላው በአራተኛ ደረጃ ላይ ያስቀመጥኩት ነገር እጅግ በጣም ጠቃሚ ነገር ነው የምነግራችሁ። የምትደጋግፉት፣ እስቲ በእናንተ በእህቶች ላውራ፣ የሚደግፍሽ አንቺ ደስተኛ ስትሆኚ፣ ሲመችሽ፣ በህይወትሽ ስኬት እስካለ ድረስ ከአንቺ ጋር የሚቆይ ከሆነ፣ በተቃራኒው ደግሞ ስትጨነቂ፣ ውጣ ውረዶች ሲበዙብሽ፣ በህይወትሽ ከስኬት ይልቅ ማጣት፣ ውድቀት የሚበዛብሽ ከሆነ፣ በእንደዚህ አይነት ጊዜ የማይደግፍሽና አብሮሽ የማይሆን ሰው እኔ አብረሽው ቀጥይ የሚል ሀሳብ የለኝም። እኔ personal ነው እንግዲህ፣ እኔ ግል ስሜት ነው የምነግራችሁ። ምናልባት እናንተ እዚህ ጋር የምትቃወሙት ነገር ወይም የማትስማሙበት ነገር ካለ ከስር ልትጽፉልኝ ትችላላችሁ። ሰው ማለት በችግር ቀን ሰው ሆኖ የተገኘ ነው ማለት በችግራችሁ ቀን አጠገባችሁ የእናንተ ደጋፊ ሆኖ የሚቆም ሰው ነው እንጂ ሲኖራችሁማ ደስተኛ ስትሆኑ ማንም ሰው በእናንተ ዙሪያ ይሰፍራል ማለት ነው። ስለዚህ አንቺ በተጨነቅሽ ጊዜ፣ ራስሽን በጠላሽ ጊዜ እሱ መጥቶ በርሽን አንኳኩቶ የሚያጽናናሽ ሰው ያ ሰው ነው ትክክለኛ አንቺ ሰው እንጂ ሲመችሽ ከአንቺ ጋር የሚኖር ሰው ትክክል ነው ወይም ደግሞ ከእሱ ጋር መኖር አለብሽ የሚል ሀሳብ የለኝም። ሌላው የመለያያው ጊዜ እንግዲህ የቀረበ መሆኑን የሚያሳየን በቀላሉ አንቺ ከእሱ ይልቅ በሌላ ወንዶች የምትማረኪ ከሆነ፣ ሌላ ወንዶች ውስጥሽ የሚገቡ ከሆነ በጣም አስቸጋሪ ነው። ውስጥሽ ያልጸዳ ነገር አለ። ነገ ትዳር ውስጥ ብትገቢ ተመልሰሽ ወደ ሌላ ነገር ወይም ደግሞ ልብሽ መሸፈቱ የማይቀር ነገር ነው። በተለይ ሴት ልጅ ትዳር ውስጥ ከገባች በኋላ፣ እኔ እንግዲህ ይሄን personal ነገሮችን በ experience የሚያገኙትን ነገር ነው የምነግራችሁ። ሴት ልጅ ትዳር ውስጥ ገብታ ልቧ ከሸፈተና ከሌላ ወንድ ጋር relation ጀምራ የወሲብ ግንኙነት ከፈጸመች በኋላ ትመለሳለች ብሎ መገመት ዘበት ነው ለእኔ ማለት ነው። ስለዚህ እዛ ነገር ውስጥ እንደማትገቡ መጀመሪያው ይታወቃል። የማትገቡ ከሆነ ደግሞ መጀመሪያ clear ማድረግ አለባችሁ፣ በሌላ ወንድ እንደማትማረኩ፣ እንደማትጸጸቱ ማለት ነው። ምናልባት ጸጸት በኋላ በውጣ ውረዶች ውስጥ ልትጸጸቱ ትችላላችሁ። እሱን ማግባቴ ትክክል አይደለም ልትሉ ትችላላችሁ። እሱን ማለትና በሌላ ወንድ መማረክ ሌላ ጉዳይ ነው። ይሄን ነገር በደንብ ብትመለከቱት ማለት ነው። ይሄ ሰው ውስጣችሁ ትክክለኛ ያለው ሰው ነው የሚለውን ነገር መመርመር አለባችሁ። ሌላው ነገሩ ያበቃለት መሆኑን የምናውቀው የመከባበር ከሌለ፣ መከባበር ስንል የግድ አንቺ እሱን ብቻ ማክበር ሳይሆን እሱም አንቺን ማክበር መቻል አለበት። ለምሳሌ መከባበርን በምን እንገልጸዋለን መሰላችሁ? ከአነጋገር ይጀምራል። በጓደኞችሽ ፊት ለፊት፣ በሰዎች ፊት ለፊት፣ በስልክ፣ በእንደዚህ አይነት ነገሮች abuse የሚያደርግሽ ከሆነ፣ መጥፎ ቃላት የማይረሱ ቅስምን ሊሰብሩ የሚችሉ ቃላቶችን የሚናገርሽ ከሆነ በጣም አስቸጋሪ ነው። የጭንቅላት ጨዋታ የሚጫወትብሽ ከሆነ፣ ድብብቆሽ ጨዋታ የሚጫወት ከሆነ፣ አንቺን ከፍ ከማድረግ የአንቺን ስሜት ወደ ላይ ከማውጣት ይልቅ ዝቅ ዝቅ የሚያደርግሽ ከሆነ እኔ ይሄ ነገር ይቀጥላል ወይም ደግሞ ዘላቂነት አለው የሚል አቋምና ሀሳብ የለኝም። ስለዚህ እዚህ ላይ በደንብ መመልከት አለብሽ። በተለይ ለሴት ልጅ respect በጣም በጣም ክብር አስፈላጊ ነገር፣ ልክ ወንድ ልጅ appreciation መደነቅ እንደሚፈልገው ሴት ልጅ መከበር በጣም ያስፈልጋታል። ስለዚህ ይሄን ነገር በደንብ መመልከት አለብን። ከንግግር እስከ ድርጊት ያሉትን ነገሮች፣ መከባበር እስከ ተግባር በምግባር የምናየው ነገር በመሆኑ ማለት ነው። ይሄ ነገር ከሌለ ነገሩ ያለቀለት መሆኑን እንመለከታለን። ሌላው ከቁጥጥር ጋር በተያያዘ እቆጣጠርሃለሁ ስሜት ወይም ደግሞ እቆጣጠርሻለሁ አይነት ስሜት አይነት ነገሮች ጥሩ አይመስሉኝም። ለምሳሌ አንቺ ትክክል አይደለሽም፣ እኔ ሁሌ ትክክል ነኝ፣ እኔ ያልኩት ብቻ ይሁን የሚል አስተሳሰብ ካለው ይሄ የ dictatorship ወይም ደግሞ የኃይለኝነትና የበላይነት መንፈስ ወይም ደግሞ ድሮ የቀረ በአባቶቻችን ጊዜ የነበረ፣ በእርግጥ የእነሱ ነገር መልካም ነገር ቢኖረው አሁን ግን ጊዜ ደግሞ ስንቀይረው ይሄ dictatorship ገንዘብ ስላለው አቅም ስላለው ሁሉም ነገር ከበላሽ ከጠጣሽ ሆድሽን ከሞላሽ ከለበሽ ልጆች ከወለድሽና ካሳደግሽ ይሄ በቂሽ ነው ብሎ የበላይነት ስሜት የሚያሳይሽ ከሆነና ሁሌም አንቺ ሀሳብ እንደሌለሽ በሱ ልክ በጠርሙስ ውስጥ ውሃ እንደሚሞላው በሙላ በእሱ አስተሳሰብ አንቺ ሁሌ የአንቺ ጭንቅላት እንደሚሞላ አድርጎ ማሰብ ላይ ከደረሰ ነገሩ ያለቀለት ይመስለኛል። ስለዚህ ይህን ነገር መመልከት አለብን የሚል ሀሳብ አለኝ ማለት ነው። ሌላው ወሳኝ ነገር እንግዲህ ከእምነት ጋር የተያያዘ ነገር ነው። በነገራችን ላይ እምነት ቀላል ነገር አይደለም። በተለይ በርቀት ፍቅር ውስጥ የምንገኝ ከሆነ፣ እሱ እዚህ ሀገር ውስጥ የሚኖር ከሆነ አንቺ ውጭ የምትገኝ ከሆነ፣ የማታምኚ ከሆነ፣ ሌላ ፍቅረኛ ይይዛል፣ ከሌላ ሴት ጋር ይተኛል፣ ገንዘብ ያጠፋል ብለሽ ብዙ ነገሮች ጥርጣሬ ካሉሽ፣ በተለይም በእነዚህ ሁለት ነገሮች በፍቅር ላይ እና በገንዘብ ላይ በተያያዙ ነገሮች የማታምኚ ከሆነ አብዛኛውን የህይወትሽን ክፍል ያዘበራርቀዋል። እዛ የምትሰሪውን ስራ ራሱ በአግባቡ ልትሰሪ አትችይም። ጤንነትሽ ሊጠበቅ አይችልም። ስለዚህ መተማመን እጅግ በጣም ወሳኝ ነገር ነው፣ በተለይ በርቀት የምትገኙ ሰዎች ማለት ነው። ስለዚህ ይሄን ሰው የማታምኚ ከሆነ በብዙ ነገሮች ላይ ታዝበሽ በብዙ ነገሮች ላይ ተይዞ ሲሰርቅ ተይዞ ሲያጠፋ ተይዞ በተደጋጋሚ ጊዜ መክረሹ በሰው አስመክረሹ ልክ እንደ ሃይማኖትሽም ደግሞ በሰው አስነግረሽ የማይመለስ ሰው ከሆነ አሁኑኑ ወደ ሌላ ነገር ወደ relationship በማለፍ ከመተሽ ከተጋባችሁ በኋላ ብዙ ነገሮች አሉ። ልጅ መውለድ አለ። ብዙ ነገራችሁ እየተጠናከረ ነው የሚሄደው። እነዛ ነገሮች ከመግባትሽ በፊት ይሄን ነገር ዛሬውኑ clear ማድረግ አለብሽ፣ ማወቅ መቻል አለብሽ። ካልሆነ መተው መቻል አለብሽ ዛሬ የሚል አለኝ። ስለዚህ የማይተማመኑ ሰዎች ባይጋቡ ይመረጣል። በቃ ምክንያቱም የማይተማመኑ ሰዎች በየወንዙ እየሄዱ ይማማላሉ ነው የሚለው። ስለዚህ እድሜያቸውን የሚጨርሱት በመማማል በሰዎችን ሶስተኛ ሰዎች በማስገባት እንደዚህ አይነት ነገሮች ይበዛሉ እና ይሄን ነገር በደንብ መመልከት አለብን። ካልሆነ መተው ነው ያለብን። ሌላው በጣም ኢትዮጵያ ውስጥ አስቸጋሪ የሆነው ነገር በተለይ እኛ ሀበሾች ላይ ይሄ የሶስተኛ ሰው ጣልቃ ገብነት የምንለው ነው። ለምሳሌ ፍቅረኛሽ በእናቱ የሚመከር ከሆነ፣ በእህቱ የሚመራ ከሆነ፣ በጓደኞቹ ሀሳብ ወደ ግራ ሂድ ሲሉት ወደ ግራ፣ ወደ ቀኝ ሲሉት ወደ ቀኝ የሚሄድ ከሆነ፣ ከአንቺ ጋር የሚመካከርና ከአንቺ ጋር የማይወስን ከሆነ፣ አንቺን ለማናገር እናቱን አናግሮ ከሆነ እንዴት ነው ፍቅራችሁ ሊደረጅ የሚችለው? ነገ ህይወት ሊኖራችሁ የሚችለው? ስለዚህ እጅግ በጣም በሶስተኛ ሰዎች የተበጠበጠ ትዳርና life ወይ ማስተካከል ያለባችሁ ወይ መተው ነው ያለብሽ፣ ወይ ለአንድና ለመጨረሻ ጊዜ እንዲተው ነው መቻል ያለባችሁ። አሁን እንዷም የተለመደው ነገር ደግሞ ምንድን ነው? ሌላ ሴት ትመጣለች። ፍቅረኛዬ ብለሽ ተማምናችሁ ብዙ ነገርሽን መስዋዕትነት እየከፈልሽ ሌላ ሴት ትመጣና መሀላችሁ ትደነቀርና then እልህ ታስገባሽና የበለጠ ብዙ ነገር ውስጥ የምትገቡበት ጊዜ አለ። እኔ ብዙ የሚሰቃዩ እህቶችን አውቃለሁ በእንደዚህ አይነት ጉዳይ ማለት ነው። እና ይሄ በጣም አስቸጋሪ ጊዜ ነው። ስለዚህ ይሄን ነገር የማያስተካከል የማይሻሻል ከሆነ አሁኑኑ ብናቋርጥ ወይም ደግሞ ነገሩ የሞተ መሆኑን የምንመለከተው እንደዚህ አይነት ረብሻ ውስጣችን ካለና በፍቅራችንና በትዳራችን ውስጥ ካለ ዛሬውኑ ማቋረጥ ወይም መተው ነው ያለብን ብዬ አስባለሁ። ሌላው በጣም ክፉ ነገር ደግሞ ስርቆት ነው። ስርቆትን በብዙ አይነት መልኩ መመልከት እንችላለን። ለምሳሌ ከሃይማኖት አንፃር በክርስትና አስተምህሮት አለው። አንድ ሰው መፋታት መለያየት የሚችለው መብት የሚሰጠው ስለ ከሳሽ፣ ስለ ጠቆርሽ፣ ስላጣሽ ምናምን መፍታት አይቻልም።
ጸባይሽ መጥፎ ስለሆነ ማስተካከል፣ ታገስ ምናምን ነው የሚባለው አስተምህሮቱ ማለት ነው። በእስልምናም ደግሞ መፋታት የሚቻል አይመስለኝም። ስለዚህ ከስርቆት ጋር የተያያዘ ነገር ግን serious ነው። ከአንቺ ውጪ ሌላ ሴት ጋር የሚተኛ ከሆነ፣ የሚዘሙት ከሆነ ለእንደዚህ አይነት ነገሮች ቦታ ያሉት ይመስሉኛል። በእስልምናም በክርስትናም ነገሮችን የሚታዩበት ማለት ነው። እና ይሄ serious ነገር ነው። እና በላይሽ ላይ ሶስት አራት ሴት ደርቦ የሚታይ ከሆነ ያንቺና የእሱ relationship እንዳለቀለት 100% እርግጠኛ መሆን ይቻላል ማለት ነው። ሞቷል በቃ የሁለታችሁ ግንኙነት። ሌላው ነገሩ ያለቀለት መሆኑን የምንመለከተው ራሳችን ውሸታሞች ስንሆን፣ ውሸት በነገራችን ላይ ሱስ ነው። በመዋሸታችን የምንደሰት ከሆነ፣ ለራሳችንም ለሰዎች ታማኝ ካልሆንን፣ ከውሸት ጋር የተያያዙ ብዙ ችግሮችና ወንጀሎች ካሉብን ከዛ ሰው ጋር ያለን relationship ብናቋርጠው ጥሩ ነው። በተለይ ውሸት ለወንድ ልጅ አንዴ ከዋሸ፣ እህቶቻችን ያው ይታወቃል። አንዴ ወንድ ከዋሸሽ ሁሌ የሚዋሻችሁ ነው የሚመስላችሁ። ለምን እዚህ ጋር ወርቅ አያነጥፍም? አንዴ ከተሸወደ ተሸወደ ነው። ስለዚህ ከውሸት ጋር የተያያዙ ነገሮች የበለጠ ወንድሞች ብንጠነቀቅ ጥሩ ነው። ወንድ ልጅ በእርግጥ ሴት ልጅ ብትዋሸው የዛሬ ሳምንት፣ የዛሬ ወር፣ የዛሬ ዓመት የዋሸችውን አያስታውስም። እህቶች ግን ታስታውሱታላችሁ የተደረጋችሁትን ወይም የተዋሻችሁትን ነገር ማለት ነው። ስለዚህ ውሸት ላይ በተለይ ለወንድሞች በጣም ወሳኝ ነው፣ መዋሸት እንደሌለብን ማለት ነው። 13ኛ ነገር ደግሞ ተስፈኛ፣ ሁሌ ተስፈኛ እንሆንና የምንመኘው ነገር እጅግ በጣም ከፍተኛ ነገር እና በቀላሉ የማናገኘው illusion የሆነ ነገር ከሆነ፣ ለምሳሌ ያለን የስራ ሁኔታ፣ የገንዘብ ሁኔታ እና የምንመኘው ቪላ ቤት ከሆነ፣ ማርቼዲስ ከሆነ፣ ሀመር ከሆነ የምንመኘው፣ ሀመር ሳገኝ እደሰታለሁ፣ ቪላ ቤት ስሰራ እደሰታለሁ፣ ወይም ትላልቅ ገንዘብ እኔ ሚሊየን ሳገኝ አስደስትሻለሁ፣ አፈቅርሻለሁ ብሎ ቃል መግባት ትክክል አይደለም። ፍቅር ባለንም ጊዜ በሌለንም ጊዜ መሆን መቻል አለበት። በእርግጥ እዚህ ላይ አንታማም፣ እኛ ኢትዮጵያውያን በሌለን ጊዜ ነው የምንፋቀረው፣ ስናገኝ ነው ብዙ ጊዜ የምንጣላው ማለት ነው። ስለዚህ ይሄን ነገር መመልከት መቻል አለብን። ምናልባት ለብዙ ሰዎች ሊሰራም የሚችልበት ሁኔታ አለ። እዚህ ጋር ግን አንድ ሀሳብ ጨምሬ መሄድ የምፈልገው ነገር ምንድነው? ፈጣሪ ለእኛ የሚሰጠን ነገር የሚሆነን ነገር እና የሚበቃን ነገር ነው። አንዳንዴ ከመጠን በላይ ሀብት ሲሰጠን ሀብቱን መቆጣጠር ያቅተንና በዛው በሀብቱ መጠን ብዛት ያንን ያህል ብዙ የሆነ ችግር ተቆልሎ ይመጣብናል እና አንዳንዴ ብዙ ሀብት ሰጥቶን ብዙ በሽታ ይሰጠናል። ይሄ እኔ personally ደስ የማይለኝ ነገር ነው። ነገር ግን ፈጣሪ መለመን ያለብን የሚበቃኝን፣ እንዳላማርርህም ድሃ አታርገኝ፣ እንዳልጠግብም በጣም ሀብታም አታርገኝ የሚለው አስተሳሰብ ለእኔ ይመቸኛል በነገራችን ላይ። ስለዚህ የሚበቃንን የሚሆነንን ነገር በዚህ ዓለም ላይ ቢኖረን መልካም ነው፣ እንዳንጣላ እንዳንለያይ ማለት ነው። ነገር ግን በጣም ምኞታችን ከፍተኛ ሆኖ መጣጣም ካልቻልን፣ በምኞት ለብዙ ዓመታት የምናሳልፍ ከሆነ ብንለያይ መልካም ነው የሚል ሀሳብ አለኝ። መጨረሻ ላይ ያው ፍቅር በመጀመሪያ ወርና ከአንድ ዓመት በኋላ እንግዲህ እንደሚለያዩ ይታወቃል። ሙዳይ መረጃ የሚለው ሌላ ቻናላችን ላይ ሰርቼላችኋለሁ። የመጀመሪያ ወር ላይ እና ፍቅር ከአንድ ዓመት በኋላ ምን አይነት ልዩነትና አንድ አይነት ነገር እንዳለው እዛ ላይ ተሰርቷል። እና ከእሱ ጋር የተያያዘ ሀሳብ ምንድን ነው? ጊዜ ጊዜን እየወለደ ቀናት ቀናትን እየወለዱ ሲሄዱ የፍላጎታችንና የዓለማችን ሁኔታ እየተለያየ ይመጣል። ምን ማለት ነው? ይሄ ከጊዜ ብዛት የምንፈልገው ፍላጎታችንና ዓላማችን የሚለያይ ከሆነ፣ በተለያየ መንገድ የምንሄድ ከሆነ መለያየቱ አሪፍ ነው ብዬ አስባለሁ። ምክንያቱም የእሱ ዓላማ ወደ ቀኝ ከሆነ ያንቺ ወደ ግራ ከሆነ፣ ሁለታችሁም በአቅጣጫችሁ የምትሄዱ ከሆነ፣ አንድ አይነት አቅጣጫ ከሌላችሁ አብራችሁ መኖሩ ጥቅም ያለው አይመስለኝም። እስቲ እናንተ እዚህ ጋር ምን ትላላችሁ? መለያየት፣ መተጣጣት የሚመከር የምንፈልገው ነገር ባይሆንም ግን ነገሮች ሞተዋል ወይም ደግሞ ሌላ አማራጭ መመልከት ያለብን ወይም ማመልከቻችንን ወደሚመለከተው ወደ ፈጣሪ ማመልከት ያለብን መቼ ነው የሚለው ላይ እስኪ የራሳችሁን ሀሳብና አስተያየት ስጡኝ። ሌላ ቻናል ደግሞ ከፍተንላችኋል፣ ሙዳይ መረጃ የሚባል። በዛ ላይ ከእንደዚህ አይነት እንግዲህ ከቤተሰብ ዙሪያ ካሉ ነገሮች ወጣ ያሉ ስለ ሀገራችሁ አስደናቂ ነገሮች፣ ሀገራችሁ እንዴት ውላ አደረች እና የተለያዩ መስማት ያለባችሁን ወሬዎች እዛ ላይ እናቀርብላችኋለን። ያንንም ቻናል ገብታችሁ ተመልከቱት፣ subscribe አድርጉ።
ብዙ ነገር ትምህርት ታገኙበታላችሁ ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። ለምወዳችሁ ለቤተሰቦቼ መልካም ጊዜ እመኝላችኋለሁ። ጤና ይስጥልኝ።